ሰላም፣ እንደምን አለሽ ሄዋን?
ሰላም፣ እግዚአብሔር ይመስገን። እንዴት ነህ ሳዴ? ሁሉ ሰላም ነው?
አለን አለን። እናንተ እንዴት ናችሁ?
አለን አለን፣ እግዚአብሔር ይመስገን።
በካሜሮን ያላችሁ ቆይታ እንዴት እያለፈ ነው?
ካሜሮን ሙቀት አለ እና ግርግር በጣም መኪና እንትን አለ፣ ብዛት አለ እንጂ እስካሁን ሰላም ነን፣ ምንም አንል።
ይሁን ሄዋን፣ ዋሊያዎቹን ታምነሽ መደገፍሽን ሰምቼ ነው የደወልኩትና እንደው ከመቼ ጀምሮ ነው በተለይ ብሔራዊ ቡድኑን ማበረታታት የጀመርሽው? አጋጣሚውን ማስታወስ ከቻልን።
አዎ፣ እንግዲህ ያው እኔ እንኳን የ national team ብቻ ደጋፊ ሳልሆን ያው ክለብ ከስፖርት ቤተሰብ ነው የተገኘሁትኝ። ያም ማለት እንግዲህ ለኳሱ ቅርብ ነኝ ማለት ነው። እንደገና ደግሞ ቅርጫት ኳስ ተጫዋች ነኝ። ያው ይሄም ለስፖርቱ ቅርብ ነኝ። ያው የሀገር ፍቅር እንዳለ ነው። የባንዲራና የሀገር ፍቅር እንዳለ ሆኖ መደገፍ የጀመርኩት ግን ከሰውነት ቢሻው team ከ31 ዓመት በኋላ ካለፈ በኋላ እኔና አንድ ሴት ጓደኛዬ አብራኝ ቅርጫት ኳስ የምትጫወት የረጅም ዓመት የ20 ዓመት ጓደኛዬ ሀና ፍትዊ ትባላለች። ከእሷ ጋር እንግዲህ የመጀመሪያዎቹ ነን። ከሰውነት ቢሻው ጀምሮ ብዙ ሀገር ሄጃለሁ፣ አብሬ እከታተላለሁ። አገር ውስጥም ቢሆን ደግሞ ምንም ጨዋታ አያመልጠኝም። ሌላ ቦታ ከሀገር ወጥቼ ካልሆነ በስተቀር ወይ ደግሞ በህመም ምክንያት ካልሆነ በስተቀር ብዙ ጊዜ አምልጦኝ አያውቅም።
አፍሪካ ውስጥም ሆነ እንዲሁም ኢትዮጵያ ውስጥም ለእግር ኳስ ቅርብ የሆኑ ደጋፊዎች እንደው በጥቂቱም ብርቅ ሊሆኑ ይችላሉ። ባደጉት ሀገራት ግን አሜሪካ፣ አውሮፓ ውስጥ ትላልቅ ሊጎች ላይ እንመለከታለን በተለያየ አጋጣሚና በእርግጥ አሁን ለውጦች አሉ ይመስለኛል፣ እኔም አስተውላለሁኝና ግን በዙሪያሽ ያሉ ሰዎች ምን ይላሉ?
ያው በሰዎች ዘንድ አብዛኞቹ ያው ከልጅነት ጀምሮ ስለሚያውቁኝ ያለኝን ነገር ብዙ ጊዜ ያደንቃሉ። ማለት ቢሸነፍም ቢያሸንፍም አብሬው ነኝ። እንደገና ደግሞ ተስፋ አልቆርጥም። ገባ? ምክንያቱም ባንዲራና ሀገር አይቀየርም። ተጫዋች ልትቀይር ትችላለህ፣ አሰልጣኝ ልትቀይር ትችላለህ። ስለዚህ ይሄ ውስጥህ ያለ ነገር፣ ደም ላይ ያለ ነገር አይቀየርም። ስለዚህ ምንም ቢሆን በጽናት ስለምጠብቅ ብዙ ጊዜ ሰዎች የሚያደንቁት በቃ ተስፋ አትቆርጭም ነው የሚሉኝ። ብዙ ጊዜ ድጋፍ አለ፣ ጥሩ ነገር አለ፣ ጥሩ አመለካከት አለና ግን ሁልጊዜ ይገርማቸዋል። በቃ የኔ ጽናት፣ አብሬ መዞሬ፣ team ኡን ሁልጊዜ ምንም ቢሆን አብሬ ቢሸነፍም ቢያሸንፍም አብሬ መሆኔ፣ የትም ሆኜ ቢሆን በቃ ከመደገፍ ወደኋላ አልልም።
በቤተሰብ ደረጃስ ቤተሰብ ምን አይነት አስተያየት ነው ያለው?
ከቤተሰብ ጋር ነው የምኖረው። ቤተሰብም ይደግፈኛል። ልጅ አለችኝ። ያው ልጄ በስፖርትም ስላሳደግኳት ሁሉን ነገር ታውቃለች። አሁን አድጋለች። እንደውም አሁን በደንብ mature ሆናለች። 14ኛ ዓመቷን አክብሬ ነው ወደዚህ የመጣሁትኝ። ቤተሰቦቼ ስላሉ እኔም ከቤተሰብ ጋር ነኝ። ስለዚህ ታውቃለች። ቤተሰቦቼ ደግሞ ይደግፉኛል። የታወቀ ነው እንዳልኩ። አባቴም ያለውን ነገር ኳስ ይጫወት ነበረ። ስለዚህ እሱ ነው ስቴዲየም ገና ሕፃን ሆኜ ይዞኝ ይገባ የነበረው። ከልጅነቴ እያዘለኝ እያቀፈኝ ይዞኝ ይገባ የነበረው እሱ ስለነበረ ቤተሰቦቼ በጣም ይደግፉኛል።
እንደሰማሁት አንቺም እግር ኳሱን ከመውደድሽ የተነሳ agent ሆነሻል። የእግር ኳስ የፊፋ ሁላ license ወይም ፍቃድ አለሽ። እንደውም ብቸኛዋ እንደሆንሽ ሰምቻለሁ ኢትዮጵያ ውስጥ በሴት ደረጃና እንደው አሁን ካሜሮን የ33ኛው የአፍሪካ ዋንጫን እያስተናገደች ነው። ደጋፊዎችም ከዚህ ሄደዋል። ሴት ደጋፊዎች አሉ ከአንቺ ውጪ? እያደረጉት ያለው ተሳትፎስ እንደው ምን ይመስላል?
ካሜሮን አራት ሴቶች ናቸው ያሉት። ከአራቱ ሴቶች ውስጥ አንዷ I think ጋዜጠኛ ናት ሲሉ ሰምቻለሁ። ከዛ ውጭ ግን ጭራሽ ስለ ኳስ የማያውቁ አገራቸውን ለመደገፍ የመጡ ናቸው። አንዷ ከዱባይ፣ አንዷ ከአዲስ አበባ፣ እንደዚሁ አንድ ዶክተር አለች፣ አራስ ናት፣ የ8 ወር አራስ ናት ከነ ባለቤቷ የመጣችውና ሴቶቹ ብዙ ስለ ኳስ አያውቁም፣ ግን አገራቸውን ለመደገፍ ነው የመጡት። የመጀመሪያቸው ነው። እነሱ ላይ ብዙ እንትን አታይም ስሜቱ በቃ አሁንም ተስፋ አይቆርጡም። ሌላው ደጋፊ ግን ያው ብዙ የምንተዋወቅ አሁን ዲያስፖራዎች አሉ እዚህ ከአሜሪካን፣ ከአውስትራሊያ፣ ከእንግሊዝ የመጡ አሉ። የደጋፊው ስሜት ጥሩ ነው፣ ተስፋ አይቆርጥምም። ጥሩ ነገር ነው፣ ጥሩ መነሳሳት ነው። Game ኡ በኋላ በቃ ወጥቶ እንደገና አሁን life ቀጥሏል። ገባ? እና አሁንም መበረታታት፣ አሁንም ሞራል አለ። ማሊያ ለብሰው ነው የሚዞሩት። ሀገራቸውን promote ያደርጋሉ። ደጋፊው ጥሩ ፍቅር ላይ ነው ያለው፣ ጥሩ ስብስብ ነው ያለው። አንድ 45 እንሆናለን። አሁን ያለው ህብረት ጥሩ ነው።
መልካም። ያው ኳስ ከውጤት ጋር ይያያዛል አደለ? ውጤት ሲገኝ የሚሰማን አለ፣ ስናጣ ደግሞ ቅር እንሰኛለን። የሚጠበቅ ባህሪ ነውና ተስፋ ቆርጠሽ አታቂም? ዋሊያዎቹ በሚያገኟቸው ውጤቶች ውጤት ስናጣ?
ተስፋ አልቆርጥም። ምክንያቱም በቃ ኳስ ህይወቴ ነው፣ ኳስ life ኤ ነው። ከኳስ ውጪ መኖር አልችልም። ገባ? ስለዚህ ተስፋ አልቆርጥም። በቃ ለራሴ ነው። ታማኝነት እኮ ለራስ ነው። ሀገርህን አትቀይርም፣ ባንዲራህን አትቀይርም። ከዛ ደግሞ የስፖርቱ ፍቅር አለ። ገባ? ስለዚህ እንዳልከው ታማኝ ደጋፊ ላልከው እኔ በራሴ ነው ብዙ ጊዜ የምንቀሳቀሰው። አገር ውስጥም ሲኖር እንዳልኩ ኳስ አያመልጠኝም። ስራ ስላለ ብቻ ሳይሆን ከባድ ፍቅር ነው ያለኝ። በቃ እየተገናኘ ከባድ ከባድ ፍቅር ነው ያለኝ። ውጤት ቢኖርም ባይኖርም ከሀገር ጋር አብረህ ሁልጊዜ ትጓዛለህ።
ይሄን ያለው ነገር።
ደስ ይላል በጣም። ቀደም ሲል እንዳልኩት ነው፣ ትላልቅ የአውሮፓ ሊጎች ላይ ሴቶች የነቃ ተሳትፎ ኖሯቸው ስቴዲየም ላይ እመለከታለሁኝ። እኛ ሀገር በክለብ ጥሩ እየተለመደ ይመስለኛል እና እንደው ብሔራዊ ቡድኑን በማበረታታት ረገድ ሴቶች ምን አይነት ተሳትፎ ቢያደርጉ ጥሩ ነው ትያለሽ? ምንድነው መልእክትሽ?
የሴቶች ደጋፊ ክለብ ላይ ብቻ መሆን መወሰን የለበትም፣ አገር ላይ መሆን አለበት። ክለብ ላይ ይገባሉ፣ ኳስ ያሉ ክልላቸው ስለሆነ ይደግፋሉ። ከዛ ባለፈ ግን አንድ ላይ ደግሞ የአገር ሲሆን ደግሞ ሴቶች መምጣት አለባቸው። ሴቶች ሰብረው መግባት አለባቸው። ኳስ የወንድ ብቻ አይደለም እና ስለዚህ አገራቸውን መደገፍ አለባቸው። ባንዲራቸውን ማሊያቸውን ለብሰው ባንዲራቸውን ለብሰው መምጣት አለባቸው፣ መደገፍ አለባቸው። ህብረት መኖር አለበት።
በጣም ጥሩ። ለማንኛውም ሔዋን፣ በካሜሮን ለየት ካሉ ደጋፊዎች መካከል አንዷ አንቺ እንደሆንሽ፣ ከዋሊያዎቹ ጋርም ሰፋ ያለ ቁርኝት እንዳላችሁም ስለሰማው ነው የደወልኩት። በጣም እናመሰግናለን ለሰጠሽን ጊዜ።
እሺ፣ እኔም አመሰግናለሁ በጣም interview ስላረጋችሁኝ፣ ካሜሮን ድረስ ደውላችሁ 97.1 የሬዲዮ ጣቢያ በጣም ነው ማመሰግነው። ለሰጣችሁኝ ክብር በጣም ነው ማመሰግነው። እግዚአብሔር ያክብርልኝ።
ስትመጪ ደግሞ ያው እንገናኛለን።
አዎ፣ ስመጣ እንገናኛለን። መልካም ጊዜ ይሁን። አመሰግናለሁ በጣም።
እሺ፣ መሰንበቻ ይቀጥላል። አብራችሁን ሁኑ አድማጮቻችን።